ቀጠለና እናንተስ ማን እንደሆንኩ ትላላችሁ? Still ቀላል በሆነ መልኩ ሰዎች ሊመልሱ ያልቻሉት በርካታ ሃይማኖቶች አሉ በዓለማችን ላይ። በበርካታ ሃይማኖቶች ትክክለኛ ትርጉም የታጣበት፣ በአእምሮ ሲፈላሰፉ ሲፈልጉ ሰዎች መልስ ሊሰጡት ያልቻሉት ጥያቄ ይኸኛው ጥያቄ። ስለዚህ ክርስቶስ ምን አለ? እናንተስ ማን እንደሆንኩ ትላላችሁ ብሎ ሲል እኔ ዝምታ የሰፈነ ነው የሚመስለኝ። ሁሉ አንገቱን ያቀረቀረ ይመስለኛል። ምክንያቱም ከኪስ አይወጣም፣ ከጎረቤት አይዋሱም፣ በሆነ መልክ እያነሱ የሚመልሱት አይደለም። ጸጥታ ሰፈነ። የሐዋርያት አፍ የሚባለው ጴጥሮስም እንኳን ፈጥኖ መመለስ የቻለ አይመስለኝም። ምክንያቱም መልሱ ከላይ ካልመጣ መመለስ የሚቻል ስላልሆነ። ከዝምታዎች በኋላ ግን ጴጥሮስ ዝምታውን ሲሰብር ጌታ ሆይ ያለ ይመስለኛል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲል እናያለን። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ኢየሱስ ቀና አለና የዮና ልጅ ስምዖን ሆይ፣ ይህንን ከትምህርት ቤት አታገኘው። Bible college የለም። ይሄ ቀለም ትምህርት ቤት የለም፣ ሰፈር ውስጥ የለም። ስጋና ደም አልገለጠልህም፣ ማን እንጂ አለ? የሰማዩ አባቴ እንጂ። ክርስቶስን ሊገልጥ ካልወደደ በስተቀር ክርስቶስን ማወቅ አይችልም። ወልድን ማወቂያው መንገድ አብን ማወቅ፣ ለአብ submit ማድረግ ነው። አብ ደግሞ ፕሮግራም አዘጋጅቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ብሎ ለሁሉ የሆነ ጸጋ ለቀቀ እግዚአብሔር። ሐዋርያው ጳውሎስ ደግሞ በደንብ ሲያብራራው ቲቶ 2:10 11 ሰዎችን ሁሉ ሊያድን የሚችል የእግዚአብሔር ጸጋ ምን ሆኗል? ተገልጧል። አብ ነው ይህንን ያዘጋጀው። ኢሳይያስ ላይ ስትሄዱ የሰራዊት ጌታ እግዚአብሔር ለሰዎች ሁሉ የሚሆን ታላቅ ግብዣ በዚህ ተራራ ላይ አዘጋጅቷል ብሎ ወገኖች አህዛብ ብሎ እስራኤልንም አህዛብንም include ያደረገ እንደሆነ ይናገራል። ስለዚህ ይሄ ጸጋ ሲገለጥ ይህን ጸጋ embrace ያደረጉ ሰዎች፣ የተቀበሉ ሰዎች ወልድን ያውቁታል። ሃሌሉያ። በዚህ process ውስጥ አልፈን ኢየሱስን አወቅነው እንጂ እኛ ስለ ብሉይ ኪዳን እውቀት የለን፣ ስለ ሕግ እውቀት የለን፣ ምንም እንትኑ የሌለንን ሰዎች ነው ሳበንና በጸጋው ከወልድ ጋር አንድ እንድንሆን አደረገ። ስለዚህ አምነው የመጡ ሰዎች ከወልድ ጋር እሱ ራስ ሲሆን እኛ ደግሞ ምን ሆነ? አካል ሆነ። ሁሉን በሁሉ የሚሞላ ሙላቱ አይደለም የሚለው ለቤተ ክርስቲያን ራስ እንዲሆን ሰጠ ይላል። ኤፌሶን ላይ ቆላስይስ ላይ ሄደን ስናይ ስለ ሁለቱ relationship ይናገራል። ልክ በባልና በሚስት መካከል እንዳለ አካልነት አድርጎ ምሳሌ አድርጎ ያስቀምጣል። ስለዚህ ክርስቶስ ይህንን ስጋና ደም አልገለጠልህም። አያችሁ፣ ዛሬ በዓለም ላይ የድነትን መንገድ የማይፈልግ ሰው የለም። የትኛውም ሰው የትኛውም የሃይማኖት ጠለላ ስር ሆኖ እየኖረ ያለ እውነተኛው ህይወት የሚገኝበት የት ነው? ሙስሊም ጋር ስትሄዱ ጀነት መግባትን ይናፍቃል። ጀነት ለመግባት አምስት pillar የተባሉ ምሰሶዎች ተቀምጠዋል። አምስቱን ያደርጋል። ሌላውን ጋር ስትሄዱ በስራ ይዳናል በሚል ደግሞ እምነት ላይ ስራ መጨመር ምናምን በሚል ድነትን ለማግኘት ስራን በማስቀደም ይጣጣራል ሰው። እኛም ጋም ደግሞ አንጎል የሆነብን ነገር አለ። Sometimes ይሄ ድነት ይጠፋል አይጠፋም ተብለን ደግሞ እርስ በርስም የምንልበት ወቅት። So ይሄ ጉዳይ የ revelation ጉዳይ ነው፣ የመገለጥ ጉዳይ። አብ ካልገለጠልን በስተቀር በእውቀታችን በጥረታችን ክርስቶስን ማግኘት አንችልም። ለዚህ ነው ብዙ ሰዎች ገዳም ገብተው ብዙ ተራራ ቧጠው ወርደው ምናምን መጨረሻ ላይ ሲበራላቸው ግን ውይ ከንቱ ድካም ነው የደከምኩት፣ ምንም ያወጣሁት ነገር የለም። በራሴ ሁኔታ ውስጥ ራሱን interfere አደረገ። በቃ አወቅኩት አይኔ ሲከፈት። ሌላ መጽሐፍ ቅዱስ እንዴት እንደሚነበብ ማላቅ ሰው ነኝ። የመገለጥ ጉዳይ ነው። ስጋና ደም አልገለጠልህ ብሎ ይላል ክርስቶስ። እና ከዚህ ቀጥሎ ነው እንግዲህ አንድ እውነት የገለጠው ክርስቶስ የጴጥሮስን ንግግር ምላሽ ተከትሎ አንተ አለት ነህ አለ። አንተ አለት ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ ጀምሯል። እሰራለሁ አለ። የሚሰራ ነገር አንዴ ቁጭ የሚል ነገር አለ፣ process አለው፣ ሂደት አለው። ስለዚህ ቤተ ክርስቲያኔን እሰራለሁ ብሎ ሲል ወደፊት በሂደት እየተሰራ የሚሄድ ነገር ነው። ስለዚህ ምን አለ? እሰራለሁ አለና የገሃነምም ደጆች አይችሏት። አሁን አለት የሚለውን ቃል አለት የሚለውን አንዳንዶች ጴጥሮስ ነው፣ ቤተክርስቲያን በጴጥሮስ ላይ ነው የተመሰረተችው ይላሉ። እንግዲህ ለኦርቶዶክሱም ለፕሮቴስታንቱም mother የሆነችው ካቶሊክ ቤተክርስቲያን ናት። ከካቶሊክ ነው ሪፎርሙ የመጣው በሁለቱም አቅጣጫ ማለት ነው። ካቶሊክ ምንድን ነው የምትለው? በጴጥሮስ ላይ ነው። ያው ጴጥሮስ የሚለው ፔትራ ከሚል ቃል የመጣ ነው። ፔትራ ማለት ትንሽ አለት ማለት ነው። ጣሊያንኛም ተመሳሳይ ትርጉም ትንሽ አለት ማለት ነው። ስለዚህ ስምዖን የሚለው ቅጠል ነው ትርጉሙና ቀየረው ስሙን የሚልም ነገር አለ እና አሁን አለት ወደሚለው ቀይሮታል። ስለዚህ በዚህችም አለት ላይ ሲል በጴጥሮስ ላይ ነው የተመሰረተችው ብለው ይላሉ። ከዚህ የተነሳ Pope ነው የሚባለው በካቶሊክ ዋናው፣ like ኦርቶዶክስ ላይ ፓትሪያርክ እንደሚባለው ጳጳሱ Pope ነው የሚባል እና ፖፑ የክርስቶስ ተወካይ ነው ብለው ነው የሚያስቡት። የክርስቶስ ተወካይ ነው። ልክ ከክርስቶስ በኋላ ጴጥሮስ ኃላፊነቱን ተቀብሏል፣ ስልጣን። እንደዚሁ ጴጥሮስ እንትን ነበረ፣ ከጴጥሮስ በኋላ ምናምን ብሎ ደግሞ አሁን ያለው pope ከስልጣን ላይ አይወርዱም ካልሞቱ በስተቀር። Vicar ነው የሚሉት፣ directly ክርስቶስን ተክቷል ብለው ነው የሚያስቡት። ስለዚህ ጴጥሮስ እንደተካ ክርስቶስን አሁን ያሉትን ፖፖች ይተካሉ ብለው ያስባሉ። እነሱ ናቸው ፈላጭ ቆራጭ። ለምሳሌ መጽሐፍ ቅዱስን መተርጎም ከ pope ውጪ አይቻልም። የተሰጠው ለነሱ ነው መጽሐፉን መተርጎም መፍታት። ጆን ዋይክሊፍ የሚባል ሰው በአንድ ወቅት ላይ መጽሐፍ ቅዱስን ተርጉሞ በእሳት ሬሳው ወጥቶ እንዲቃጠል ተደርጓል። ቅዱስን የማብራራት የመፍታት ስራ የተሰጠው ለፖፖቹ ነው በሚል just ሰዎች ይነፈጋሉ። መጽሐፍ ቅዱስን የመረዳት መጽሐፍ ቅዱስን የመተርጎም ነገራቸው የተያያዘ ነው ማለት ነው። ከዚህ የተነሳ እንግዲህ ቤተ ክርስቲያን በማን ላይ ነው የተመሰረተችው የሚለውን የተሰራችው foundation ኑ ማን ነው ሲባል አንድ ትርጉም ጴጥሮስ ላይ ነው። በዚህችም አለት ላይ ስላለ አለቱ ጴጥሮስ ነው በሚል ጴጥሮስ ላይ ነው ይላሉ። ሁለተኛው ፍቺ ደግሞ አንተ ጴጥሮስ ነህ በዚህችም አለት ላይ ቤተክርስቲያንን እሰራለሁ ብሎ ሲል አይደለም ጴጥሮስ ሳይሆን ጴጥሮስ በገለጠው ቃል ላይ ነው። ምንድን ነው ያለው? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሏል። እዚህኛው ቃል ላይ ነው፣ መገለጥ ላይ ነው ቤተክርስቲያን የተመሰረተችው ይላሉ። ሶስተኛው ደግሞ አይ ከክርስቶስ ውጪ መሰረት ሊሆን ስለማይችል ቤተክርስቲያን የተመሰረተችው በክርስቶስ ላይ ነው የሚሉ አሉ። እንግዲህ አንድን ቃል ለመፍታት ሌላ ቦታ መጽሐፍ ቅዱስ ውስጥ መሄድ ይጠበቃል። Scripture by scripture በ interpretation ውስጥ መጽሐፍን በመጽሐፍ ነው የምንፈታው። ስለዚህ ስለ መሰረት በተለይ ደግሞ ስለ ቤተክርስቲያን መሰረት ሌላ ቦታ ላይ ምን ተጠቅሷል ብለን ስንል ቆሮንቶስ የመጀመሪያው ላይ ስንሄድ ጳውሎስ I think 3 ላይ ምን ብሏል? እኔ እንደ ብልሃተኛ አናጺ መሰረትን መሰረትኩ፣ ማንም ደግሞ በምን ላይ እንደሚመሰረት ይጠንቀቅ ይልና ከተመሰረተው በስተቀር ማንም ሊመሰርት አይችልምና ይላል። ሊመሰርት አይችልም ይልና እርሱም ክርስቶስ ኢየሱስ ነው ብሎ ይላል። አሁን አንድ አገኘን ማለት ነው። እንደ አጠቃላይ የቤተ ክርስቲያን መሰረቷ ክርስቶስ እንደሆነ the whole council አዲስ ኪዳንን ዳሰስ ዳሰስ ካደረግን ግልጽ አድርጎ ያስቀምጣል። ስለዚህ Pope መሰረት ሊሆን አይችልም። ጴጥሮስ ወይም ስምዖን ቀድሞ ቅጠል የሚል ትርጓሜ የነበረው ስንት ጊዜ የካደ ሰው በገረድ ፊት ለቤተ ክርስቲያን መሰረት ሊሆን አይችልም። ለምን? ሰው ደካማ ነው። በምንም አይነት መልኩ ሰው ላይ ቤተ ክርስቲያን አልተመሰረተችም፣ ልትመሰረትም አትችልም። So የቤተ ክርስቲያን የማትታየዋ ቤተ ክርስቲያን እዚህ ማቴዎስ 16 18 ላይ ነው እያወራሁ ያለሁት። የዚች ቤተ ክርስቲያን መስራቿም መሰረቷም ማን ነው? ክርስቶስ ኢየሱስ ነው። ምንድን ነው ያለው? ቤተ ክርስቲያንን አይደለም ያለው። ይሄ አጠቃላይ አይደለም፣ personal ነው ያደረገው። ኔን ካለ የኔን እንደማለት። ቤተ ክርስቲያንን ካለ ቤተ ክርስቲያን የማን ናት? የክርስቶስ ናት። የቤተ ክርስቲያን መስራች ማን ነው? ክርስቶስ። ቤተ ክርስቲያን ደግሞ የተመሰረተችው በማን ላይ ነው? በክርስቶስ ላይ ነው። በክርስቶስ ላይ። እቺ እንግዲህ የማትታየዋ ነች። ማንም ሰው ሲድን base ኡ basement ኡ ክርስቶስ መሆን አለበት። ለዚህ ነው ወንጌልን ስንሰብክ ለሰዎች ቁሳቁስ፣ ገንዘብ፣ ጥቅም፣ ይሄ ቅራቅንቦ ከማሳየት ይልቅ ክርስቶስን ልንሰብክ ልናሳይ ይገባል የሚባለው። ሐዋርያው ጳውሎስ ምን አለ በመልእክቱ ውስጥ? እኛ ግን ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም። አያችሁ፣